አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ እህቶቼ እንዴት ናችሁ? እኔ ጋር አልሐምዱሊላህ። ስደት ላይ ከወጣን በኋላ ብዙ አይነት የህይወት ገጠመኞችን እናያለን፣ እንሰማለን። ብዙ ማለት ነው፣ በብዙ አይነት መልኩ አንዳንዱ ተመሳሳይ ነው፣ አንዳንዱ የተለያየ ነው። የሰማናቸው 5%ም ቢሆን ነው። ብዙ ያልተሰሙ፣ ያልተደመጡ፣ ያልተነገሩ ብዙ ታሪኮች አሉ። ግን ከሁሉም በስተጀርባ አንድ የሚያደርጋቸው ነገር ቢኖር ምንድን ነው? የእህቶቻችን በማወቅም ባለማወቅም የመጎዳት ሁኔታ እያለ ሆኖ ከጀርባ የሚያሳስባቸው ብዙ ነገር አለ። የቤተሰብ ጉዳይ አለ፣ የስም፣ የክብር፣ የብዙ አይነት ነገራቶች ጉዳይ አለ እና በተለይ ስራ ላይ ሆነን ወደ ትዳር የምንገባ እህቶች፣ ስደት ላይ ሆነን ወደ ትዳር የምንገባ እህቶች እዛ ትዳር ውስጥ የሚገባው ጓደኛሽ ወይንም ዘመድሽ አምጥቶ አስተዋውቆሽ ነው የምትገቢው፣ ጥሩ ልጅ ነው ተብሎ፣ ወይም ደግሞ በራስሽ መንገድ ሂደሽ specially በ social media ም ሊሆን ይችላል የምታውቂው፣ ትተዋወቂዋለሽ። ጥሩ ነው የሚያወራው፣ ጥሩ ነው የሚጽፈው፣ ጥሩ ነው የሚያስተላልፈው፣ ጥሩ ነው የሚቀራው፣ አልፎም ዳዒ ነው፣ አልፎም ኢማም ነው፣ ምንም ሊሆን ይችላል። አኽላቁን ዲኑን ትወጅለታለሽ። በሰውም በኩል ሲመጣ ደግሞ ጥሩ ልጅ ነው፣ ለትዳር ይሆናል፣ ማሻ አላህ ነው፣ አግቢው ምናምን ትባያለሽ። አንቺ አላማውና ፕላኑ እንኳን ባይኖርሽ በዛ ሰዓት የማግባት በዛ ሰዓት ህይወት የመጀመር እቅዱ ባይኖርሽ እሺ ብለሽ ትገቢያለሽ። ጥሩ ነገር የማይወድ የለም። ሁላችንም ጥሩ ነገር እንወዳለን እና ማለት ነው። ከገባሽ በኋላ ያው ያልጠበቅሻቸውን ነገሮች ማግኘት አዲስ አይሆንም። የሰው ልጅ እየተላመደ ሲመጣ ባህሪውም እየተቀየረ ትክክለኛ ማንነቱ እየተገለጠ ሲናደድ፣ ሲበሳጭ፣ ሲያገኝ፣ ሲያጣ፣ ሲደሰት፣ ሲከፋ ብዙ ውጣ ውረዶች ስለሚኖሩ በህይወት እነዛን ነገሮች ታያቸዋለሽ። አንዳንዴ ደግሞ በስህተትም ትጀምሪያለሽ እንዲህ አይነት ሀያት ማለት ነው። ግን አሁን ያንቺ ያለ ጊዜ ወይም ያለ እቅድ ትዳር መጀመር፣ ህይወት መጀመር፣ ያልሆነ ሰው ላይ መውደቅ፣ የትዳርሽ መበላሸት፣ እነዚህ ነገራቶች አንቺ ላይ ሲሆን ጉዳታቸው ግን በስደት ላይ ሆነሽ ቤተሰብ ይሄን ከሰማ ምን ይላል? ቤተሰብ ይሄን ካወቀ ምን ይላል? የቤተሰቦችሽ ጭንቀት፣ ይሄ ደግሞ ይበልጥ የሚጎዳሽ ይሆናል ማለት ነው። እዚህ ላይ አብረሽ ማስኬድ ያለብሽና ማወቅ ያለብሽ አንቺ ደህና ስትሆኚ ነገሮች ደህና ይሆናሉ። ምንም ነገር የለም መስተካከል የማይችል። መቼ? አንቺ ደህና ስትሆኚ። አንቺ ደህና ስትሆኚ ደህና ማሰብ ትጀምሪያለሽ። በመጥፎ ጓደኞችም ይሁን በመጥፎ ዘመዶችም ይሁን በመጥፎ አጋጣሚም ይሁን ህይወትሽ ውስጥ የገባውን ሰው ላንቺ የማይሆንሽ ከሆነ በየትኛውም ሰዓት ልታስወጪ ይገባል። የማይሆንሽ ከሆነ አንቺ ለፍተሽ ደክመሽ ተስተካክለሽ መቀጠል የማይችል ከሆነ አንቺን ዝም ብሎ ማለት ነው ለጥቅሙ ብቻ የሚበዘብዝሽ። ጥቅም ስላችሁ ውድ እህቶቼ ገንዘብ አይደለም። ገንዘብ እናንተ ጤናና ደስተኛ ከሆናችሁ አላህ ስብሓን ወተዓላ አፊያ ከሰጣችሁ ሰርታችሁ ታገኙታላችሁ። ስብዕናሽን፣ ማንነትሽን፣ ክብርሽን እያጎደፈ እያላሸቀ በአንቺ ላይ ሌላ ሴቶች ጋር እየተልከሰከሰ ሀታሎ በሐራም እየሄደ አንቺን ከሰው ሳይቆጥርሽ እንደ ባለቤትነት የባል ሐቁን ሳያሟላ እንደ ባል ሳይይዝሽ ሀሳብ ሳያካፍልሽ የጋራ የነገ ነገር አለን ብሎ ሳያስብ ባረገሽ ሰዓት አሁን መውለድ አልፈልግም እያለ ጽንሱን ደብድቦ የሚያስወጣ ሲሆን ባለጌ ሲሆን የባል ሀቅ እኮ የለብሽም አንቺ።
እንዲህ የሚል እኮ ሸሪዓ የለንም እኛ። እናንተ እንደዚህም አድርገዋችሁ መልሳችሁ ከነሱ ስር እንዳትወጡ ወይም እንደፈለጉ ወይም መተዋችሁ አዋርደዋችሁ ምን ብለዋችሁ እንደፈለጉ ተጨማልቀው በእናንተ ላይ እነሱ ሸሃዋ ሲያስቸግራቸውና ሲፈልጉ መጥተው ነይ ሲሉሽ ስራሽን አቋርጠሽ እንዴ የባል ሀቅ አለብኝ ማኩረፍ እኮ አልችልም የምትይ ተራ ሴት አትሁኝ፣ ተራ ሴት አትሁኝ። አንቺ የተከበርሽ ነሽ። ምግባርሽን አሳምረሽ አኽላቅሽን አሳምረሽ የሚስትነት ሀቅሽን ለመወጣት ታግሰሽ ሲናገር ድምፅሽን ሳታጮሂ ሀሳብሽን ስታካፊ ገንዘብ አለኝ ብለሽ ቋቋ ሳትይ ማለት ነው። ገንዘብ አለኝ እየሰራሁ ነው ብለሽ ድምፅሽን አጮኸሽ ላይ ሆነሽ ወንድነቱን ክብሩን ንቀሽ ሳትሆኚ ግን አንቺ ተረጋግተሽና አክብረሽው ትዳሬ ብለሽ ይዘሽው ያለሽንም ሰርተሽ እያካፈልሽው እያሰብሽለት ስለ ደስታው እየተጨነቅሽ እየኖርሽ የማይገባው ከሆነ አንቺ ሀቅ የለብሽም እኮ አይደለም ለሱ ልጆችሽ even ልጆችሽ ባለጌዎች ከሆኑ የእናታቸውን ንግግር የማይሰሙ ከሆኑ የምትያቸውን የማያደርጉ ከሆኑ ባለጌዎች በቃ 24 ሰዓት ወይ ቪዲዮ ጋር ወይ ፊልም ጋር ወይም ውጭ ለውጭ ምናምን ዞሮ ከሆነ መቅጣት አለብሽ እነሱንም ቢሆን ማለት ነው። እዛ ደረጃ ድረስ ነው ዲንሽ አንቺ መጫወቻ እንድትሆኝ ሳይሆን እኛን እኮ ሰው ያደረገን ዲን ነው እኮ ያለን። ስለዚህ ይሄ የባል ሀቅ የሚለው አእምሯችሁ ላይ ያለውን ነገር ከግራም ከቀኝም ልታዩት ይገባል። ኡስታዞቻችሁ ጋር ወይ ጠጋ ብላችሁ ራሱ ማመካከር፣ ባሌ እንደዘም ከሆነ እኔ ሀቅ አለብኝ እንዲህ ብላችሁ ልትጠይቁ ይገባል ማለት ነው። እኔን እንኳን እንደው ፈትዋ ሰጠች ባትሉኝ ማለት ነው። እኔ ግን ዲኔ ሙሉ ነው። ማንም መሀሉ ገብቶ እንትን የሚለው አይደለም። እኔ ዲን ሙሉ ነው። እኔ ኢስላም ነው ያከበረኝ። እኔ ኢስላም ነው ሀቄን የሰጠኝ። እኔ ኢስላም ነው ሰው ያደረገኝ። ስለዚህ እንደፈለገ በሀያታችሁ ውስጥ ገብቶ እንደፈለገ ሆኖ ሊወጣ ሲል ወይም ሲወጣ ደግሞ ተሰምቷችሁ የምታለቅሱት፣ ተሰምቷችሁ የምታዝኑት፣ ተሰምቷችሁ ራሳችሁን የምትሰብሩት no حبايبي። በቃ እኛ ሙእሚን አይደለም? እያንዳንዱ ነገር ይቀየር የለ? ታዲያ ለምንድን ነው በአንድ ነገር ላይ የምንቆመው? በህይወታችን ውስጥ ያ ሰው መጥቶ መጥፎ ትዝታውን ጥሎ ሄዷል አይደል? አህያነን አልሐምዱሊላ በሉ። አልሐምዱሊላ ማለት በሀላል ነው። ይሄ ነገር እየተሆነ ያለው በሀላል ነው። እንደውም ስደት ላይ ጥሩ ነገር መውሰድ ያለብን ትልቁ ነገር ምንድን ነው? በዚህ ጉዳይ ላይ የምንፈተነው በሀላል ውስጥ ነው። አልሐምዱሊላ እንኳንም በሐራም ያልሆነ። ወንዶቹ ግን እንደዚህ በሐላል እየሄዱበት ያለውን ነገር ንያቸውን አላህ ጋር ይተሳሰባሉ። አንድ ሰው ትዳሬ ብሎ ከያዘ በኋላ እንዲህ አይነት መጫወት ነገር ላይ የሚፈጥረው ሴቲቱ እንዳትወልድ፣ የወለደችው ልጅ እንድታወጣ፣ ያረገዘችው ልጅ እንድታወጣ፣ እንዲሞት ማለት ነው የሚያደርጉ አስቡ። ስነ ልቦናዋ ይጎዳል፣ ማህፀኗ ይጎዳል፣ እሷነቷ ይጎዳል፣ ከአላህ ጋር ትቀያየማለች። ማዕስያ ላይ አስለን ባልሽን የምታዘዝ አበደን ሀቅ የለብሽም ማለት ነው። እና እንደነዚህ አይነት ወንዶች አንቺ ላይ እንዲጫወቱ አትፍቀጂ። በቃ ሰርተሽ ራስሽን ለውጠሽ ውስጥሽንም ላይሽንም አስተካክለሽ ደስተኛ ሆነሽ መኖር ትችያለሽ። ለጨዋ ጨዋ ለሆነው ሚስቱን በስነ ስርዓት ለያዘ እሱ ሁለተኛና ሶስተኛ ብትሆኝ ይሻልሻል፣ አንድ ጋጥ ወጥ ከምትይዥ ማለት ነው። ገባሽ? እኔ ለቃሌ ራሱ ምንም ምንም እንትን አይዘኝም። ለምን ከሚደርሱኝ ነገራቶች እነዚህን ወንዶች ሁሉ፣ እንደዚህ የሚያደርጉ ወንዶች ሁሉ ዋጋቸውን እንዲሰጡ ማድረግ ብችል ነገ ዛሬ አይደለም አስደርገው ነበር ማለት ነው። ግን አቅሙ የለኝም፣ አቅሙ የለኝም። ከዛም አልፎ ግን እነሱን ደግሞ እዚህ ደረጃ ላይ ደርሰው መብትና ሞራል እንዲሰጣቸው ያደረገው ምንድን ነው? የአንቺ ደካማነት፣ የአንቺ ፈቃደኝነት እንዲረግጥሽ፣ እንዲያዋርድሽ፣ ክብርሽን እንዲንቀው የአንቺ መርከስ። በቃ it's okay ነኝ እኔ ለአንተ available ነኝ፣ በቃ እኔ እየተፈቀድኩ ነኝ፣ በፈለግክ ሰዓት ጥራኝ አለሁ፣ በፈለግኩ ሰዓት ውሰደኝ፣ እንደፈለግክ አድርገኝ፣ መተኸኝም ሰድበኸኝም አልጋይ ላይ አምጥተህ በሐራም አስተኝተህም የፈለገ ነገር በቃ የፈለገ ነገር ብታደርገኝ አለሁኝ አልሽው። ሰው ደግሞ እንዲህ አይነቱን ነገር አይፈልግም። ሰው ውድን ነገር ነው የሚወደው።
አላህ ስብሐነ ወተዓላም ደግሞ የሚያስደስትሽ አንቺ ውድና ቁጥብ ስትሆኝ ነው። በሀላል ሄደሽ የማይሆንሽ ሰው ጋር ከሆነ የሄድሽው ሀያትሽን እድሜ ልክሽን አታጨልሚ። በዚህ አጋጣሚ ልጅ አላህ ሰጥቶሽ ከሆነ አልሐምዱሊላ፣ ለዛ ለልጅሽ ራሱ ስትይ የምትኖሪ ቆንጆ ሀያት ይኖራል። ልጅ ከሌለም ደግሞ አልሐምዱሊላ፣ ካልተፈጠረም ደግሞ አልሐምዱሊላ። ከእንደዛ አይነት ሰው በቃ የኔ የምትዩ የምታስቀሪው ነገር የለም። ካላስ ሌላ አዲስ ሀያት ይኖራል። ልጅ እያዛጋ ነው። የት ነው? ከጀርባዬ። ሙሳ, what happen? You want to sleep? I close the eyes. Be careful. Musa, Musa, Musa. You falling. In what? እና ሀባይቢ ይህንን ልላችሁ እወዳለሁኝ። ኢንሻአላህ እመጣለሁኝ በሌሎች ርዕሶች። ይሄን ልላችሁ እወዳለሁኝ። ውድነትሽን እወቂ። ሀያት ትቀጥላለች። ህይወት አንዴ አትቆምም። እዘኚ፣ ሀዘኑን ፍቀጂ። ጊዜ ያክምሻል። በአንዴ ግን ካለሽበት ህይወት ለመውጣት አትሞክሪ። እኔ በደንብ ደህና ስሆን በደንብ እገባላችኋለሁ ኢንሻአላህ። እና ያልፋል። በቃ የሚሰማሽ ሀዘን ይገባኛል፣ ግን ያልፋል። ኢንሻአላህ ያልፋል። የማያልፍ ነገር የለም። የጋራ ውይይቶች ይኖሩናል ብያችኋለሁ። ኢንሻአላህ አዲሱን channel subscribe አድርጉት፣ ያኔ ፕሮግራም እንድንጀምርበት ማለት ነው። አላህ ይጠብቃችሁ። ሰላም አለይኩም። ዘጋው ልጁ እንቅልፉ መጣ። በቃ ሰላም አለይኩም ወረህመቱላሂ ወበረካቱ። ሙሳ, what you doing?